ሰላም አለይኩም ወረህመቱላህ ወበረከቱ። የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ጋ ሁሉ ሰላም ነው አልሐምዱሊላህ። ዛሬ ጅሙዓ ነው። የዛሬው ቀን አልሐምዱሊላህ እንኳን ለዚህ ቀን አደረሰን እና እህቶቼ አሁን ማለት ነው ዝሁር ላይ ጥርርርር ያለበት ሰዓት ተነስቼ ቅጥልጥልጥል ብዬላችኋለሁ። ማታ ልጥል ስል መሽቷን ጸጥ ብሏን አካባቢው ማለት ነው። እና እንትን ብቻዬን ስለሆንኩኝ ፈርቼ ማለት ነው ሳልጥል አደርኩኝ ቆሻሻ ማለት ነው። ስነሳ የምግቡ ሽታ ምናምን ምናምን በጣም over ሆኗል ማለት ነው። እና ግዴታ ዛሬ ደግሞ ሰው ይመጣል ብላኛለች ሴትየዋ ማለት ነው። አይ ይሄን ነገር መጣል አለብኝ ብዬ ተነስቼ ሄድኩኝ ማለት ነው። ፀሐዩ ግን ከአቅሜ በላይ ነው። በቃ ይነዳን ሪያዶች ማለት ነው ታውቁታላችሁ። እና ሄድኩኝ ዝባላይ ልጥል ማለት ነው። በጣም ኃይለኛ ሙቀት አለ። ማንኛውም እንደማይከደው ሄድኩኝ። ይኸውላችሁ ርቀት አለው። ሄድኩ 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 ጉዞ ላይ ነኝ ማለት ነው። እንጃ የፀሐዩ ነገር እንጃ። እና ይሄው የምሄደው አሁን ርቀቱን እዩት ማለት ነው። ርቀት አለው እና ማታ ላይ ለመጣል ያስፈራል። በጣም ርቀት ስላለው ማለት ነው። ይኸውላችሁ እየሄድኩ ነው። ትምህርት ቤት አለ እዛ ላይ ያለው ማለት ነው። እና እንደዚህ እየሄድኩላችሁ ነው። ተጓዝኩኝ ተጓዝኩኝ፣ ማንም ሰው የለም። ጸጥ ያለበት ሰዓት ነው። አያችሁ፣ ጸጥ ጸጥ። በዚህ ሙቀት ማን ይወጣን? ተንቀሳቃሽ መኪና የለም። ጸጥ ብሏል ማለት ነው ሰው ሁላ። እና እንደዚህ ካደረግኩ በኋላ ዝባላ ቦታ ደረስኩኝ። ይሄ ሁላችሁ ጣልኩ ማለት ነው። ጥዬ የተመለስኩ ነው። ጥዬ ተመለስኩኝ እና የሙቀቱ የው አሁን ራሱ ከክፍሌ ገብቼ ያለሁኝ ግን ሙቀቱ ከምነግራችሁ በላይ ነው ማለት ነው ያለው ሙቀቱ በጣም በጣም። እና እንደዚህ ጥዬ ተመለስኩኝ። የተወዛወዝኩላችሁ ነው ብቻዬን ማለት ነው። በጣም ነው የሚያስጠላው ማለት ነው። እና ቤት የደረስኩኝ ይኸው እየገባሁ ነው። በቀጣይ ያው ወደ ቀጣው ስራ ይገባለሁ ማለት ነው። ተሳፍረን ስለነበረ ግቢያችንም አቧራ ሆኗል ማለት ነው። ስንመለስ ያው አቧራ ሆኗል ማለት ነው። ገና ቅርብ ቀን የተመለስነው ማለት ነው። እና ይኸውላችሁ ሁለት ነው ያለን፣ አንድ መጥበክ፣ አንድ ደግሞ የሽንት ቤቶች ምናምን የምናጠራቅምበት ይሄ የውጭ ማለት ይሄ ትልቁ ማለት ነው። ግቢ ላይ አድርገን ያኔ የእንትን የምናስቀምጥብን የመጥበክና የትንንሾቹ አሉ አይደለ? የነዛ የብቻ ነው እዚህ አምጥተን የምናጠራቅመው ማለት ነው። ከመጥበክ ማለት ከሆሽ በትልቁ ያኔ ሀራም ነው እንዳታቀላቅሉ ዝባላና ሌላ ቆሻሻና ምግብ ያለበትም ማለት ነው። የብቻ አድርጉ። እነሱም ባይሏችሁም ሀራም ነው። ምግብና ሌላም ቆሻሻ እንዳታቀላቅሉ ማለት ነው። እንደዛ ካደረግኩኝ በኋላ ይኸውላችሁ ቅጥልጥል ካልኩላችሁ በኋላ ወደ መጥበክ ይዤ ገባሁኝ ማለት ነው። ያው ቢሮዬን ታውቋታላችሁ ብዙዎቻችሁ። አሁን ወደ ቢሮዬ ገብቻለሁኝ እንትን እያልኩ ነው። ግን ሙቀቱም እዚህም ቢሆን ደግሞ የቢሮዬ እንትን ተቃጥሏል ማለት ነው። ይሄ ሙከየፉ ብዙም አይደለም፣ በጣም አይሰራም ማለት ነው። እና ቀዝቀዝ ለማለት ትንሽ የተወሰነ ባዩ ባዩ ምንም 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 ሙቀቱ ሊያቀዘቅዝልኝ አልቻለም። ልቀዘቅዝ ሰውነቴ ስለሞቀ ማለት ነው። እና እንደዚህ አንዳንድ አረቦች እንጃ ራሳቸው ናቸው ያኔ ሰራተኛ ወጥታ ቆሻሻ እንድትጥል አይፈልጉም ማለት ነው። አንዳንዶቹ ደግሞ እነሱ ከጣሉ እንደ ነውር የሚቆጥሩት አረቦች አሉ ማለት ነው። እና ህይወት እንደህና ማለት ነው። እኔ ቤትም አውጥቶ ቆሻሻ የሚጥል ሰው የለም። ያው ሰራተኛ ላይ ነው ሁሉ ነገር ማለት ነው። አልሐምዱሊላህ ብቻ አልሐምዱሊላህ ማለት ነው።
ጥዬ ተመለስኩኝ። ያው እንግዲህ ምንም ማድረግ አይቻልም። በዚህ ሰዓት مستحيل አልወጣም ነበር ማለት ነው። ግን ሰው ይመጣል ስላለችኝ ብቻ ነው ሴትየዋ የወጣሁ ማለት ነው። Over ስለሆነ ከተቀመጠ ሙቀቱ ጋር በጣም ነው የሚያስጠላው በሚለው ወጥቼ፣ ግን አሁን እውነት ልቤ ታሟል ከምነግራችሁ በላይ ልቤ የሆነ ጥውልውል ነገር ብሎብኛል ማለት ነው። ሙቀቱ እዛ ላይ ደግሞ ፀሐይ የመታው እዛ በጣም ኃይለኛ ሽታ አለ ማለት ነው። ዝባላው ጋር ሽታ አለ። የነዚህ የውጭ ማለት ነው የትልቁ በርሜል እና ያን ሲሆን በጣም ነው የሚያስጠላው። ብቻ አልሐምድላ ማለት ነው። አልሐምድላ አልሐምድላ ለዚህ ለእኔ ጤና ሰጥቶን ደግሞ እንደዚህ አላህን ማማረር አያስፈልግም እንጂ አልሐምድላ ምንም ይሁን ምንም የሰው ልጅ አፊያ ነው ዋናው ማለት ነው። ምንም ማድረግ አይቻልም ማለት ነው። አልሐምድላ ማለት ነው። ይሄን ያጣ ብዙ አለና ማለት ነው። የወጣ ነው ያው ለስራ ስለሆነ አልሐምድላ ማለት ነው ማለት ነው። እና እንጃ የዘንድሮ ሙቀት ደግሞ በጣም ኃይለኛ ሆኗል። የዘንድሮ ሙቀት ኃይለኛ ነው። በቃ እንጃ ከምነግራችሁ በላይ ነው። 44፣ 47፣ 50 ማለት ነው። እንጃ ቅጥልጥል ያለ ነው። እና እንደዛ ከእንትን ካልኩ በኋላ መጥበክም ገብቼ ስራ መጀመር አልቻልኩም ማለት ነው። በቃ ሻወር ወስዳለሁኝ ብዬ ወደ ክፍሌ መጥቻለሁ ማለት ነው። መውሰድ አለብኝ ቅድም በቃ እንትን ስለሞቀኝ ማለት ነው። ያው ውሃውን ቢያቃጥል አሁን በቃ ሻወር መውሰድ አለብኝ ብዬ ወደ ክፍሌ ተመለስኩኝ ማለት ነው። ግዴታ ነው መውሰዱ ግዴታ ነው። በቃ ምንም ማድረግ አይቻልም። ያው ወስጄ ነበር የተኛሁት፣ ግን አሁንም ስነሳ ልውሰድ በሚለው ማለት ነው ወደ ክፍሌ እየተጓዝኩ ነው ማለት ነው። ክፍሌ ያው እንትን ልብስ ምናምን አለው። ብዙዎቻችሁ ቤት አውሱቢላህ ቤት ጠባብ ከሆነ እንደዚህ ያጋጥማል ማለት ነው። ይሄ ሁላችሁ ክፍሌ ብሽቁርቁር ያለኝ ናት ማለት ነው። ገና እየተነሳሁ ነው፣ አላስተካከልኳትም። ልብሴን አንስቼ ለመሄድ ማለት ነው። እና ቪዲዮዬን share like አድርጉ እስከ መጨረሻው ለእናንተ ብዬ ነው ይሄን ሁሉ በጠራረት ሰው እንኳን በሌለበት ብቻዬን እያወራሁኝ ሄድኩ ማለት ነው። እና ቪዲዮዬን share like አድርጉሽ እንዳትረሱ። በሌላ ቪዲዮ እስከምንገናኝ bye bye። መልካም ጊዜ።